ጉራጌ ፈልጌ
ምን ማለት ነው? ምን አስበሽ ነው ትጂ?
አይ፣ በጉራጌ ባህል ሁሌም ፈቱ ቅቤ ስትል ትዝ አለኝ። በጉራጌ ባህል ሁሌም ቅቤ ይቀባል ወንድ ሽማግሌዎቹ። ምንድን ነው የሚለው ጥያቄው ነው።
ሁሉም ቤት እኮ ነው ያለው። ተያ በየሀገሩ አለ፣ እኛም ሀገር አለ።
እንዴ፣ በአማራም አለ እንዴ?
አለ፣ ቀለበት ይደረጋል።
አዎ፣ ቀለበት።
ዝም በይ አንቺ። በቀለበት ቀለበት ይደረግ የለም። እኛ ቅቤ ቀቢ ነው የሚባለው። ቀለበት ይደረግ የለም። አንቺ
ደይ ማለት ነው። ደይ።
ዝም በይ፣ ዝም በይ። ቀለበት የለም። ቀለበት ይደረግ የለም። እንትን ይባላል። ጮኛ ሲታጭ ነው። ጮኛ ሲታጭ፣ ጮኛ መጀመሪያ ሲገባ ነው።
ይለያል እንዴ? ኧረ ጉድ ፈላ ዛሬ።
ዝም በይ። ቀላ ላ ላ ይለያል፣ ይለያል። ዛሬ ዝም ብለሽ ቀለበት ነው የምታረጊው። ቀለበት ይደረግ ዛሬ ቅቤ አይቀባም። ድሮ በድሮ በዓል እኛ ስናገባ ኩክ ማውጫ ድንብል ብርብስ አድርገን ያገባ ነው።
ዛሬ
የድሮ ኩክ ማውጫ ድንብል ብርብስ ማለት ነው። ኩክ ማውጫ ድንብል ብርብስ፣ ሚዜ ይመጣል፣ ሚዜ ትመጣል። ሚዜው መጥቶ የድሮ በፊት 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 እኛ የኛዎቹ ሲታጩ ማለት ነው። እኔ አሁን የአክስቴ ልጅ እንደዛ ትታጭ፣ እኔ ግን አልደረስኩበትም። አሁን እኔ ስር ሚዜ ነኝ ለእሷ ማለት ነው። እኔ ስር ሚዜ ነኝ እኔ ለእሷ ነበር ማለት ነው። ስር ሚዜ ይባላል። የዛ ሰዓት ኩክ ማውጫ ድንብል ብርብስ ነው። ወርቅ የመጣው አሁን ነው። እንደገና ጉባጉብ ይባላል። ጉባጉብ በወሎ ባህል ማለት ነው። የዛን ሰዓት ጮኛ ነው። ጮኛ ሲደረግ ምንድን ነው እንትን አለ፣ ይሄ ከባ ይባላል። እንትን
እና ቅቤ ይዘውማ እንደሚመጡ ፈጡማ።
ናርጅ ቀለበት አይደለም። ማታ አዳምጪኝ። እኔን እህ ብለሽ እህ ብለሽ አዳምጪኝ።
የደይ ጊዜ ሁለተኛ ዙር ሲመጡ ነው ቅቤ የሚመጣው። ሁለተኛ ዙር ይመጣሉ።
እኔ አላውቅም፣ አላውቅም። እኔ ቅቤ ሲቀባ አውቃለሁ።
አዎ አዳምጪ፣ እኔ ላስረዳችሁ። በናርጅ ይባላል።
ሴቲቱ ናት የምትቀባው ወላ ወንድዬው አላውቅም። ሽማግሌዎች ይቀባሉ።
ቆይ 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 ቆይ፣ ዝም በይ። ናርጅ ይባላል። ናርጅ ይባላል። በናርጅ፣ ቆይ ዝም በይ። ናርጅ ይባላል። ናርጅ በናርጅ የወንድ ቤት የወንድ ማለት ነው። ለሚዜዋም ለሙሽራይቱም ለእንትኒቱም በናርጅ ተሹሞ ይመጣል ማለት ነው። ያንን ከዛ
ኧረ ፈጡማ የማይሆን አታውሪ።
እና ያው እንደ ወሎ እየታለ
ሽማግሌዎቹ የሴት ወገን
እሺ ቆይ ቆይ ቆይ፣ ሁለታችሁም ዝም በሉ። ሁለታችሁም ዝም በሉ። ገንዘቤ አልተመቸሽም ልትይኝ ነው? ገንዘቤ
የሴት ወገን።
እሺ ወሎዬ የሆናችሁ እስኪ አንዳንድ ቁጥር ጻፉ። Guest ላይ
እኔ አላውቅም። እኔ ቅባት
ለእኔ የማውቀው ነው። ለሴቱ አዎ፣ የወንድ ወገንማ የሚቀባው እኮ ታዲያ የሚቀባው እኮ እንትን ነው። ይሄ ምን ነው ሁሉም ሽማግሎቹ የመጡት ተዛች እንትኑ ይቆረጠር ይቆረጠርና ይቀባል።
ይሄን አይቻለሁ።
አዎ ይቀባል እንጂ ዝም ብሎ አይደለም። ይቀባል። ያ ታዲያ ብር እንትን ምንድን ነው? ቀለበት ይታሰር። ቀለበት አሁን ነው የመጣ። ቀለበት አሁን ነው የመጣ። በፊት በኩክ ማውጫና ብርብስ ነበር።
ኧረ አለ ቀለበት አንቺ ደግሞ አለ።
አሁን ቀለበት አሁን እንወራረድ። አሁን ስታገቢ ብቻ
ወላሂ አለ። 120 ብር ነበር ቀለበት። ትቀልዳለች። 120 ብር ነበር ቀለበት።
ቆይ እስኪ ቆይ እስኪ ሁለታችሁንም የሚያስታርሰው አለ እና አንቺ ሙስሊም ወሎዬ ነሽ?
ቀለበት 120 ብር ነው። ወርቅ 300፣ 8 ግራም ወርቅ 300 ምናምን ብር ነበረ። በደንብ ነው የማውቀው።
አሁን እኮ በ19 ምናምን ነው የመጣው። የድሮውን ነው የማወራው የአክስቴ ልጅ። አሁንማ እንትን ኩክ ማውጫ ዲም ብሎ የታለ? አሁን ኩክ ማውጫ ዲም የለ፣ ብርብስ የለ፣ ምን የለ። ላላላ አይደለም፣ አይደለም። እውነት አሁንማ የለም። አሁን ኩክ ማውጫ ብትይ ዲምብል ብትይ ብርብስ ብትይ የለም። አሁን ወርቅ ነው እና ጉባጉብ የለም። አሁን የለም።
አሁን
እኔን አይደለም፣ አይደለም ማማ።
ቀለበት እኮ አሁንም አለ፣ አሁንም አለ ቀለበት አሁንም እንዴ።
አዎ። ቀለበት አለ። አዎ አሁን ቀለበት ነው። በኩክ ማውጫ ድንብል ብርብስ የለም። አሁን ወርቅ ነው እናቴ። በይ ቀረ።
ምንም እንኳን ምንም እንኳን ልብስ እንኳን ባይገዛላት ማለት ነው ቀለበት ያስርላታል። አሁን ራሱ ማለት ነው።
አሁን አዎ።
ልብስ ስላችሁ ለምን እንደሆነ ታውቃላችሁ? ይሄ ብዙ ጊዜ አረብ ሀገር የምንሰራ ሴቶች ተመላሽ ስንሆን አግብተን ቶሎ ለመመለስ ስንፈልግ ያለንን እንለብሳለን እንልና ግን ቃል ደግሞ የሚባል ነገር ምንድን ነው ያለው? ቀለበት አለ። ለምን ወጪ በቃ ላይ ያወጣ ምናምን ለምንድን ነው ቤተሰብ የሚያውቀው? ለቤተሰብ እኮ ይገበራል፣ ምን ይባላል፣ ምን ይባላል። ግን ደግሞ አሁን ምሳሌ ልብስ ምናምን ምናምን ይባላል እኮ ብዙ ነገር አለ። ግን ደግሞ ብዙም ሳትገዛ ልብስ በተለይ ደግሞ ቀለበት ታረጋለች። ቤተሰብም በደንብ ነው የሚያውቀው። ሰርግ እኮ ይደረጋል። ግን ምንድን ነው ብዙ ጊዜ ልትቀመጥ ካልሆነ ብዙ ወጪ አታስወጣም እንጂ አሁንም ማረጉ አለ አልቀረም ለማለት ፈልጌ ነው።
አለ እኮ እኛ እኮ የለም አይደለም ውድ ያለው ድሮ በፊት ማለት ነው። ኩክ ማውጫ ድንብል ነበር በፊት። አሁን ግን እንትን ነው ቀለበት ሆኗል። ቀለበት ሆኗል፣ ወርቅ ሆኗል። አሁን በፊት ግን ኩክ ማውጫ ዲምብል እንትን ኩክ ማውጫና ዲምብል እና ደግሞ ብርብስ ይህንን ታላረግሽ ማንም ቤት ሴት ወገን ቤት አይመጣም። አንዲ ሰው ይህንን ታላሟላሽ ሙሉ ልብስ እስከ ሻሿ እስከምኗ እስከ ሁሉ እስከ ጉፍቷ አሟልተሽ ኩክ ማውጫ ዲምብል ብርብስ ታላሟላሽ ወደኛ ደጅ አይደርስም። በወሎ ባህል ማለት ነው። የእናንተን አላውቅም። እኔ በስመ ወደዚህ ወደኛ እንደዚህ ነው የማውቀው። በስመ ወሎ እኮ ይለያያል።
እኛ ራሱ ስናገባ እኮ እኔ አሁን በየአረፋና በየኢዱ ይዘው የሚመጡ ነበር።
ቅቤ በናርጅ
ልብስ ካለ ልብስ
በኋላ ቅባት ሆነ። በኋላ ቅባት ሆነ። በፊት ናርጅ ነበር። በናርጅ ይባላል። በናርጅ ነው። በናርጅ ይደረግና ይመጣል። አሁን በኋላ ግን ትምህርት ቤት ትምህርት ገባንና ከዛ እንደገና በምን ተዞረ መሰለሽ? በቅባት ተዞረ። ባህላችንን አጠፉ ምናምን እየተባለ እንኳ ብዙ ነገር ይባል ነበር ማለት ነው። አሁን ወደድኩሽ ወደድኩሽ ነው እናቴ። አንቺ ደግሞ
ወደድኩሽ ወደድኩሽ እኮ ነው ጉዳ ያመጣው ልጅ አላባት እያደገ ያለው በፍቅር እየገቡ እንደኛ አይነት እኮ ተከብሮ የተገባ ይኸው መስዋዕት እየከፈሉ አብረውን እየተሰቃዩ
እና ወደድኩሽ ወደድኩሽ መጣ ዛሬ እናቴ። ወደድኩሽ ወደድኩሽ ቀለበት ይዳረጋል። የ3,000 የ4,000 ቀለበት አሰረ ዶለ ኸላስ ይሄ ነው ነገሩ። አረ ራሷ ዛሬ ልብስ አሟልታ የምትዶላለች። አንቺ አነጋገርሽኝ አሁን ኸላስ።
ሰፍርና ፋጡማ ማለት አታርክሽን፣ ኧረ ተይ አታርክሽን ፋጡማ።
እውነት ኧረ ዝም በይኝ እንግዲህ ሀሳቤ እኔ አልደባበቅም።
ነገሩ ቤት እየሰራንም አንዴ አሁንስ ምን እኛ የሰራውን ቤት ነው አንድ የሚገባው።
እኛ ቤት እኮ ብንሰራ አግብተን መተን ወልዴን እኮ ነው። አግብቼ ሌላ ሰው ሰርቼ ሌላ ሰው ላስገባ እሰይ ድረሽ ምን ነው
ያ እንደዛ ነው። ሀታ እየተካፈሏቸው አይደል እንደ እየሰሩ እያስገቡ ትላለች።
አይ ያማ እነዛማ አንቺ አሁን እኮ አሁን አንቺ ባልሽ ጋር እንኳ የሆነ ነገር እንትን ብትይ ልጆችሽ አሉ እናቴ የልጆች አፍንጫቸው
ለልጆች ነው የሰራሁት ለራሴ አይደለም
እኮ እና ለልጆችሽ ነው። አሁን እኔ ለራሴ አይደለም ለልጄ ነው የሰራሁት እንደዛው ማለት ነው። ሌሎቹ ግን
ዛሬ ካላቆማችሁ እናንተ ሴት አይደላችሁም።
አዊ ምን ይዘሽ መጣሽ?
መታለች። ሀንቹ ተጨንቃ ስለነበረች ሀናን እየፈለገች ስለነበረች
መጣች መጣች። ይቺ ሀንቼ ነይልኝ ነይልኝ የኔ እናት ነይልኝ ንግስቷ። ዝም በሉ እኔ ነኝ የማዋራት። ነይ ቶሎ ሀንቼ ነይ የኔ ጸባያተኛ የኔ ጠባያ ሰናይት ነይ ነይ የኔ ጠባያ ሰናይት ነይ ቶሎ። ሌሎቹ ዘቅዘቁ ባናታቸው። ሀንቾዬ የኔ እናት ምን ነው ምን ነው ምን ነው?
ቀወጠችው።
አንቺ ማኩራፊ ሆንሽ እንዴ የኔ እናት? እንደው በትይታ ታኮርፊ ያለሽ ብታኮርፊ ብታኮርፊ ፎቶ
አልበዛም።
ዝም በይ።
ማሽቃበጥ አንዬ እንዴት ነሽ?
ፎቶዋ ታለሽ ማለት ነው። ፎቶዋ ታለሽ አንቾ ዘቅዝቂ ፈቅጄልሻለሁ።
ሰላም ነው?
እሺ
ኧረ እኔማ እና ብርሽን ሲወደዛ ልበላቸውና ማለት ነው። ዛሬማ ዘና ልበል።
እና ብርሽን ወደዛ ልበላቸው። ኧረ ይህቺ እና ብርሽን ወደዛ ልበላቸው አላለችም።
አዎና እንግዲህ አንዳንድ ቀን እኮ ያስፈልጋል አየር
አንቾ አውሪ እንጂ እናቴ።
ያስፈልጋል እኮ ንፋስ ይምታኛል።
አኔ እንዴት ነሽ?
አብርሃም ታደሰ አራግቡልኝ ብሏል። እናንተ ገንዘብ የማይችል ልጅ ሲነጋገሩ አንድ ናቸው። እሳ ማን ነው የሚወርደው የሚዋርዳቸው?
አኔ ራሱ ነው ኔትወርኳ ነው።
ያስገባል። ኔትወርኳ ነው የኔ እናት ረዳ እኛ ተጨንቀን መፍትሄ ትሰጣላችሁ ብለን።
ኧረ እኔ ዛሬ ስለ ጽጌ ነው መፈትፈት የምፈልገው እናንተ።
አይቼልሽ መጣሁ እኮ።
ስለ ጽጌ እውነት ገርሞኝ እኮ በ10 አመቷ እኮ ዛሬ ፍቅር ይዞኛል አለቀሰኝ።
ግን እያለቀሰኝ ነገ ወዲያ ደግሞ ሽንኩርት ላይ ተቀባዩ።
ላልቅሳለች እናንተ ተው። ኧረ አይደለም፣ ወላሂ አይደለም። ተው እናንተ፣ ቪክስ አልተቀባችም። ላላላ።
እኔ mood እያስኩባን ነበር። ተላለጠሽ ተላለጠሽ 10 አመት ሙሉ እያልኳን ነበር።
አይተሻል። ትትላላጥ ትትላላጥ አይተሻታል።
አብረሽ ብሏል።
እግር ሰቅለሽ ነበር አንቺ።
አብርሽማ ባለትዳር ትመስሉኝ ነበር።
አብረሽ ብሏል። ተላለጠሽ ተላለጠሽ እንዴት ነው?
ኧረ አላለም። አላለም፣ እሱ አላለም። በእንዲህ ፍሬ መሆናችሁን ነግረሽኛል።
ብሏል። የ game ውለታ ብሏል።
ያ ዝም ብሎ ነው፣ ለጨዋታው ድምቀት ነው። ለጨዋታው
እኔም እኮ ለዩቲዩብ ብዬ ነው አላየሁም።
አዎ እንጂ እሱ ምን አለ አውቃለሁኝ፣ ጓደኛ እንደመሆናችሁ አውቃለሁ እንጂ ሌላ የማውቀው ታሪክ የለም። ነግረሽኛል።
እና ዛሬ አሁን ምር ነው ወላ እየቀለዱብን ነው?
ምር እሷ እኮ ትቀናለች። እሷ እኮ ወንድ ሴት ጋር ትታየው እኮ ዲያኔን እንዴት
ከሌላ ሴት ጋር አልቻልኩም እኮ አለ።
እና ፍቅረኛ ካልሆነ የምን አገባት እናንተ?
ለመናገር ፈራች።
No, ፍጹምዬ፣ እቺ ፎሎሚና ናት ማናት? ትላንት የመጣችዋ ከአብርሽ እና ከሩታ ታረቁ የተባለችዋ በእነሱ በሩታ በእነሱ በጣም ትቀናለች ጽጌ፣ በጣም ከምላችሁ በላይ ነው የምትቀናው።
ላ እሷ ስለምትወደው ትቀናለች። ደግሞ ለመናገር ደግሞ ጓደኛ ናቸው። ቸብዷል። አሁን ሩታና አብርሽ እንግዲህ ያሳምኑ እንግዲህ ያገቡ።
አሁን እሷ ለጓደኞችም እንትን ብዬ አናግሬ ጨርሼ ነው ወደ እናንተ የመጣሁት አለኝ። ነገ ደግሞ በዲያኒ ቤት ይለቀቃል።
አኒ መጣች፣ አኒ መጣች። ወይ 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 ወይ፣ መታ ሄደች፣ መታ ሄደች፣ መታ ሄደች።
ኧረ እምቢ አላት እኮ፣ ሁለቴ እኮ ሰለናን ነበር እምቢ አላት። አንቺ ደግሞ ምን ጅብ ተሄደ ውሻ ጮኸ ትቺ ደግሞ አንዴ
እናንተ አሁን እውነት ፍቅር ነው ብላችሁ አምናችኋል ማለት ነው። አይ ስቅ ያለሁኝ።
የፈለገው ይሁን፣ እኛ ተመልካች ነን፣ አናውቅም። ፍቅርም ይሁን ምንም ይሁን እንመለከታለን። እኔ ሩታዬና አብርሽ ያሉበት ዛሬ ፈካ ብለው ስለመጡ ስላየናቸው አሁን ማን
ፋቱ ፋቱ ፈካረገሽ ቢሎ አይደለም ሌላ ነገር ነው። አንቺ የበል ተይ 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 ፈጡም ተይ የቅቤው ነገር እኔና የቅቤው ነገር እንዳረሽ ፈጡም በማር እያስታወሽ
የለሁ እኔ እዛ ግድም የለሁበትም። ራስሽ እንዲወጥ እንደገባሽ ውጭ እኔ የለሁበትም።
እኔማ ወጣሁ እኮ ወጣሁ ወጣሁ። ማን የመጣ?
ገንዘቤ ናት። ኸላስ እኛ አታስለፍልፊኝ እናቴ። ቀርተው ደግሞ እንዲህ አሉ ይላሉ። ዝም በይ እናቴ፣ አዲበሽ ተቀመጭ።
እናንተ ስለቅቤ ያወራችሁበት ምክንያት ነው።
ምን አገባሽ? በውስጥ እነግርሻለሁ። በውስጥ በውስጥ ነው የምነግርሽ። ጉድ ታያለሽ። ጉድ እንዲያው አንቺ ወደ ላይ ትዘልያለሽ፣ ትነሻለሽ፣ ትተኛለሽ፣ ትቀመጫለሽ።
ብቻ አትነሳም፣ ብቻ አትነሳም፣ ብቻ አትነሳም፣ ብቻ አትነሳም። ታያት እቺ ሰው አይደለችም። እኔ ትናንት ሲጨንቀኝ አይደል ወደ አንቺ የመጣሁት። ታያት።
ተይኝ። እኔ አዙሩ ሲወራ አትንገሩኝ። ግልጽ ተነገራችሁ ንገሩኝ። አይገባኝም።
ላ እዛ አይነገር ካላስ ዝም በይ። ይኸው ልንገርሽማ ማለት ነው።
እኔ ስለ ትናንትና ቅቤ መስሎኝ ነው የተወራው። ስለ አሁን ለታው።
አሁን ለታ አሁን ለታ ተወት ገና ዛሬ ሰማን እኛ ቅቤ።
አሁን ለታ ምን ቅቤ
አሁን ለታ ሲቀቡ አልነበር እንዴ በትሮኖቹ?
ምኖቹ? አንዬ የእኔ እናት፣ የእኔ እናት አስደንግጨሽ ጠፋሽብኛ። የእኔ አይን ይጥፋ፣ የእኔ አይን ይጥፋ። ነይልኝ፣ ነይልኝ፣ የእኔ እናት ነይልኝ። አንቺ ምንድን ነው ያልሽው? ቱ አልኩ እንዲያለች ፈጡ፣ አወራው እንዲያለች ፈጡ።
እና ያዝ ለቀቅ አሁን ለታ ቅቤ ሲቀቡ አይቻለሁ። እኔ ያዝ ለቀቅ ብያቸዋለሁ።
ያዝ ለቀቅ በረካ አሁን እንዴት አልስም ነው ያዘ ረረረረ ይቻለች አልተቻለችም። ያዝ ለቀቅ አንቺ እውነትም የማወራው ስለ እውነት የማወራው ስለ ያዝለቀቅ፣ እውነት ያዝለቀቅ። አንቺ የት አመጣችሁ ስሙን? ይሄማ
ጥበብ ጠራች።
እያለች
ጨምራለች ጨምራለች እኮ ይህች ልጅ አላምንም ብላችሁ ነው። ጨምራለች። ያዝለቀቅ።
ኧረረረረረ ይችማ እንትን ገብታለች። አንቺ በጋዜጠኛነት አንደኛ ልትመዘገብ ነው። ያዝለቀቅ፣ እውነትም ያዝለቀቅ። አንቺ የሚወራው ስለምንድን ነው?
ስታወሩ ያዝለቀቅ በሉ خلاص።
እናቴ
ስም ቀይረናል። ስም ቀይረናል።
የሚወራው ስለሌላ ነገር፣ የሚወራው ስለምን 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 ስለምን፣ ወይኔ ትዕግስቱን ስጠኝ አባቴ። አወራው አላወራሁም እና
ግን እናንተ ግን ስጦታውን እኮ አላየነውም። ስጦታውን ደግሞ ነገ በእኛ ቤት ነው የምናየው ማለት ነው። ስጦታው የሚከፈተው እኛ ቤት ነው ማለት ነው። በትልቁ ቤት
ስጦታ አለ እንደ ዛሬ?
ሀዲ ሀዲ
ስጦታ
አንቺ ወደ ቤቱ ተመለሰ። ዝም በይ አንቺ። ወደ ቤቱ ተመልሷል ተመልሷል። ስጦታው ለዓመት በዓል ነው የሚከፈተው ተብሎ ነው አሉ። ያዝለቀቅ እንደ አንቺ
አልሽ እንደ
ታዲያ መጀመሪያም እኮ የመጣሽው ለጥቅም ብለሽ ነው ፈጹምዬ። መጀመሪያም የመጣሽው
አልሽ እንደ ዛራ ኧረ ዛራ።
ያዝለቀቅ።
ስንት ሰው አለ? 18 ሰው። የቤት ወሬ ልናወራ ነው። ሂዱ ውጡም። አሁን ግን ማለት ነው ስጦታ መስጠት አልነበረም።
የሁላችሁ 18 ሰዎች 18 ሰዎች የአንዋር ዝግጅት እየተዘጋጀ ነው። የሆነ እዛ እኛ የቤተሰብ ጨዋታ ነው የምናወራው።
ሂዱ እዛ። ሂዱ።
የቤተሰብ ጨዋታ ነው የምናወራው። ጎበዞች፣ እኛ ቤተሰብ ብቻ ነው guest ላይ የሚገባው። የቤተሰብ ጨዋታ ነው። ትንሿ ትንሿ መሽናሽ ወርቅ ስም ተቀይሮላታል።
እና ያዝለ
ያዝ ለቀቅ ተብሏል።
አንቺ ታስበቂያለሽ እኮ።
እሽ አርጎ ቲጂ እኮ እንደው ዝም ብላ እንደው ወይ ውሃ እንደው ቀዲድ ነው የምታደርገው። እንደው አሁን እንደው
እና ታዲያ ስም ቀየራችሁላት ራስ እኔ ያወጣላት
ለምን ያውቋታል እኮ፣ ብዙ ሰው እኮ አፍዞናል እኛን።
ቲጂ ገምታዋል።
ቲጂ ረዳ የቲጂ ነገር እንደው ተከርኖ ይብሰል እንደው በትልቁ ረዳ።
በቂቤው በቂቤው።
እና ዛሬ
ምን ነው ለኔ
አይ ፉፉ 18 ሰዎች ተበተኑ ብለሻቸው አንድ ሰዎች ሆኑልሽ።
ሌላ ሰው ላወራ ነበር። خلاص ትቼዋለሁ።
ለእኔ ስትነግሪ እንደዚህ ተንጫጫችሁ እንደ ተልባ ማለት ነው። ምን ነው እናንተ?
ምነው ጠፋሽ?
ጉድ እኮ ነው።
ላ እንትን ሌላ ስም ቀየርን ተብሎ አሁን ሌላ ታወራለች። አሁን እናንተ አንቺ ማነሽ ትንሿ በውስጥ እፈልግሻለሁ። የዛ group ላይ የማወራሽ ጉድ ያለ ዛሬ ይቺ የእኛ እህትሽ ያመጣችው ጉድ ያወራሻል። ዝም በይ።
ገደልኩሽ።
አዎ ንገሪ ፋጥማ ይበዛ
ዝም በይ እነግርሻለሁ። ዝም በያት።
እኔ ባሌለበት እንዳታወሩ፣ ወይንም group ላይ አስገቡኝ፣ ወይንም ደግሞ እንዳታወሩ።
እኔ አናወራም፣ ውሸቴን ነው። እኔ አላወራም፣ እኔ አላወራም። እናቴ ያዝለቀቅ ነው ያዝለቀቅ አላለችም። ኧረ ያዝለቀቅ።
ሁልሽም ውስጥ ውስጥ ነው። ውይ ገደላቸው እኮ እዛ group ላይ።
ያዝለቀቅ።
ወይ ያዝለቀቅ ወይ ላዝለቀቅ።
ያዝለቀቅ። እስኪ እኔ እንትና ጋር ልሂድ። እኔ ልቤ የሚደርሰው ዜዶ ናት። ዜዶ ጋር ነው መሄድ የምፈልገው።
እቺ ልጅ ወጥታ ነበር እንዴ ከቤት? ሁሌም ነው እንዴ ከቤት የምትወጣው?
ማናት ደግሞ? ወይ መከራ!
ትንሿ።
ምን አውቃለሁ። ለምን ትወጣለች?
ምነው የቤት ውስጥ ቆሻሻ ካለበሰሻለ፣ ዩኒፎርም ካለበሰሻለ ጉድ እኮ ነው።
እኔና ደጀኔ።
ትንሿ አሉ ፀጉሯን ተተኩሳ በ3 ወሩ ነው የምትታጠበው።
ሌላ የለሽ።
ዝም በያት፣ በሳምንት ጠቢው ችግር የለውም። አንቺ ደግሞ ላው ላይ እንድትል ነው ምግብ ሰርታ እኮ ናት።
ትንሿ በአንተነስ በሻሽ ሰሪ ግን ስትሰሪ
አቤት አቤት አቤት! ተብስኩት መቼ ነው የምትወጣው? እች ልጅ ተብስኩት መቼ የምትወጣው? ትንሿ ይመስለኛል፣ ግን ኩሽናቸው ጠባብ መሰለችኝ።
እዚህ ባላውም አጠገቧ ነው መሰል።
አዎ ጠባብ ትመስለኛለች ኩሽናዋ።
እጂ ወድጄ እኮ አይደለሁም በ group record የላኩት።
ለምን?
አልሰማሽም እንዴ? ምን እንዳልኩ አንቺ ትስቂያለሽ። ጨኖ ቪዲዮ ካየሁ በኋላ ጨንቆኝ የት ሄዳችሁ ነው ብዬ ስሰድ ማለት ነው።
ቪዲዮ አይተሽ መተሽ ነው የሰደብሽኝ። እኔ ቪዲዮ አላየሁም ዛሬ ማንንም አላየሁም።
በኢሞ group እየሰደብካቸው።
እኔ እቺ ልጅ ግን መቼ ነው ከብስኩት የምትወጣው? እራቷን ብስኩት፣ ቁርሷን ብስኩት፣ አሳሳቢ ደረጃ ደርሳለች። እቺ ልጅ አጥንተሽ ወጣ እኮ። ፉፉ እዚህ ቁጭ ብላ share ታደርግልኛለች። አረ ፉፉ ተመከሪ። ብስኩት ስኳሩ ደግሞ ማንኪያ ደግሞ የለም። ዝርግፍ አድርጎ ስኳሩ የሚጨምረው እኛ ቤት። እስማ እራቷን እኮ ብስኩት መትበላው እናንተ።
እኔም ብስኩት አማረኝ እናንተ።
ለምንድን ነው ብስኩት የምበላ? ሳምቡሳ ልበላ ነው።
እንዴ 10 አሳምቡሳ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታዊ መጨረሻው ዘመን መጥቶ 10 አሳምቡሳ። ይሄንንማ በትልቁ አድርጊያት ነው የማየው። ጉዷ ወይኔ ጉዷ ይዩልኝ። በኢየሱስ ስም አለ ፓስተር አስተፍርላ አስተፍርላ። አንዬ ነይልኝ በእናትሽ የኔ እናት የኔ ብሬ ነይልኝ፣ የኔ እናት ነይልኝ። ይቅርታ እናቴ ውበቴ፣ የቤቴ ጠባቂ ገበናዬን ሸፋኝ ነይልኝ። አንዬ አሳሳቢ ደረጃ ደርሰናል። ከብስኩት 10 አሳምቡሳ ላይ ገብተው ወይኔ ወይኔ ፉፉ ቆጥረሸዋል። ሰሃን ሞልታ እንደ ቆሎ ነው ያቀረበችው አሳምቡሳ እንደ ሩዝ። ጉድ ጉድ ጉድ! 16 ሰዎች እያያችሁ ግን የእኛም ቤት ጉድ። አስተፍርላ አስተፍርላ አስተፍርላ። በኢየሱስ ስም በስ እሰይ ሄደች ደግሞ ሄደች ሄደች ከተተችው ቆሻሻ ውስጥ እጇን ታጠበች፣ እጇን ታጠበች፣ መጣች፣ ቆመች። በላታ ሳምቡሳውን መጀመሪያ ይሸተታል ሲበላ። ትምህርት ውሰዱ። የቤተሰብ ጨዋታ ነው። 16 ሰዎች ውጡተኛ ቤት።
እንዴት አርጊባት እዚህ እኮ አዋረደችሽ አሁን።
በስደስባ አሁን ቆንጆ ማናደጃ አገኘሁኝ። ተብስኩት ወደ አሳምቡሳ ተሸጋግሬያለሁ። አቤት
ባለሙያ ናት፣ ትሰራዋለች።
አንቺ እሷ ማለት እኮ ኮካ በችፕስ የምትበላ ልጅ ነች እኮ።
ኧረ ስሜን አታጥፊ ጂጂ በፈጠረሽ።
እንጀራ ልትገዛ ወጥታ ቦርሳ ይዛ ማች ለብሳ ቁምጣ ለብሳ ነው በቀደም ሄደችው። ቪዲዮ ልካለች።
ኧረ እኔ ቆን እዝጎ
ከሹፌሩ ጋር አጋጣጠማቸውና ሹፌሩ የለበሰው ቲሸርት እሷ የለበሰችው ቲሸርት ተመሳሳይ ማች።
ኧረ ጂጂ ስሜን እዝጎ ማርና ክርስቶስ።
እንዲህ ሳልጋብዝሽ
ለእኔ የላክሽው ጉዴ ነው።
አዎ ታልጋበዝኩሽ፣ አዎ ታልጋበዝኩሽ ይላታል።
አይቼዋለሁ እኮ ሹፌሩ።
ብታይ ደግሞ አቅፏ እኛ እንግዲህ ብር እንልካለን። እኛ ፉፉያውን አንቺ ለምሳሌ የዛ ቀን ብሩን ስትልኪልኝ አላየሽም፣ ልጁ ሰጥሽ ነው። እሷ የኔ እናት ተው አኔ የለችም ላይ እንደ ልባችን ነው ትንሿ የምንረግጣት። አኒ ነኝ ተው የምትለን እዛ እንዴት እንደሚያረጋት ብታይ አይተሻታል። አይተሽ የለ እንትና ይዊ
አይቼዋለሁ እኮ ደግሞ ልብስ አንድ አይነት ነው።
አዎ ከዛ እንዴ ከሹፌርሽ ጋር ልብስሽ አንድ አይነት ነው፣ አበሻ ነው ሾፌሩ እላታለሁ። ምን እንዳለች ልኬልሽ የለ record አጋጣሚ ሆኖ ነው አለች። አጋጣሚ ከዛ ያመጣትን ቦታ ደግሞ የመኪና ደግሞ እንካ ትለዋለች።
እዝጎ ማርና
አልፈልግም ይላል። እንካ ዴ እኛ እንግዲህ ሹፌር እዛ
ግን ለምንድን ነው የተከራከርሽው? ትንሿዬ ለምንድን ነው
እንጀራ ራሱ ቆርጬ ልቀበል ስትለው እንጀራ ራሱ ወደ ቤት
ተከታታይ ያደረጋችሁ።
እንጀራ ራሱ ልቀበል ቆርጬ ልግዛ ስትለው አይ እኔ አመጣልሻለሁ። መስለጥለጡ ወይኔ ሲስለጠለጥ፣ ወይኔ ሲስለጠለጥ። እኔ ስንተኛች ነው? ትንሿ እኮ ብልጥ ነች። ቶሎ ቶሎ ዋጥ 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 አረገችና ሁለት አሳቡሳ ስትቀር ቪዲዮውን ከፈተች። ኧረ ያንቺ ከፋ።
ዛሬ ሀንዬ ኔትወርክሽ ምንድን ነው?
ኔትወርኳ እምቢ ብሏል።
እምቢ ብሏታል መሰለኝ።
የኔ ህመም
አሁን ደግሞ ይኸውላችሁ ውሃ ጠጣች። በቃ እንደዚህ ነን እኛ። ሻይ ትኩስ እንጠጣለን፣ ከላዩ ላይ ቀዝቃዛ እንጠጣለን። ይሄ ነን እኛ። በኢየሱስ ስም የአንቺስ ከፋ። በጣም የሚገርማችሁ ዛሬ በፊት ስራ ቦታ ስትሰራ እንደዚህ አትለብስም። ዛሬ ብር ልካለች ለቤተሰቦቿ። እሱ ሲመጣ ቀሚሱን አውጥታ ለበሰች።
ታይ ታይ ታይ።
ከዚህ ሹፌር ጋርማ እንትን አይታችኋል። የሆነ ሻሻለች ሼላ የምትሸጥች ፀጉርሽ ቅቤ ቅባት ምናምን ስትቀቢ የምትጠለቀው እሱ ነው ገዝቶላት ያመጣው። በቀደም አድርጋት ነበር ሻሿን።
ዝም በያት እኮ አናድሽ ነው። ምንም አትናደጅላት ደግሞ።
አይ ትንሿ በኢየሱስ ስም
ቆይ ቆይ ትንሿ ቶሎ ቶሎ ቢና ማለት ነው። ዛሬ ነይ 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 ትንሿ ዛሬ ብዙ ውይይት አለን።
በጌታ በኢየሱስ ስም ብርጭቆ ላይ አይተሽዋል?
ፉፉ ቤት ማለት ነው። ፉፉ ቤት ዛሬ ልይት ያለ ወረ ነው።
ብርጭቆ በጌታ ስም እዩ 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 የሚያክለው አነሳች።
እንዳትታነቅ።
የውሃ ብርጭቆ እንኳን እኛ በዚህ አንጠጣም። ውሃ እንኳን አይደለም ሻይ። ወይ ጌታ ስም።
እዛ የኔ ቆንጆ ራስሽ
አንቺ ምን ትንሿ ነሽ?
ወሬ እያወራ አይደለም። ቤቷን ጨርሳ ምናምን ይሄ ምግቧን እየበላ
በነገራችን ላይ ጅሉ መታ ዛሬ እኔ በህይወት እያለሁ አትጋባም ያለችዋ ልጅ፣ እናንተ አብራችሁ አትሆኑም ያለችዋ ልጅ ትንሿ አትመስልም? ጅሉን የጅሉ ቪዲዮ ላይ ገባችዋ ዛሬ ጅሉን።
አላየሁም የጅሉን። የእንትና ግን የወፍራሙ ማለት ነው።
እንዴ አንዷ መጣች።
የቦርጫሙ ግን ፍቅር ይዞታል፣ እውነትም ይዞታል።
ስሚ፣ ኧረ አንዷ መጣች። እሱ ጋርም እሱም ድራማ ጀመረ እኮ ጅሉ መጣች።
እኔ ዛሬ ማለት ነው ደስ ያለኝ ቪዲዮ የሀሚ ነው።
እኔ
አቦ ሰራችላቸው በአንድ ድንጋይ ሁለት ወፍ ሶስት
በጣም እየሰራ እሷ እኮ ስራ እየሰራች ነው። ስራዋን ነው።
እና አቦ ጎበዝ ናት። እንዴት እንደመጣላት አላውቅም። አቃጠለቻቸው እንደው።
በጌታ ለመጀመሪያ ጊዜ በኢትዮጵያ ታሪክ በዱባይ ታሪክ አሳምቡሳ በሻይ እየተነከረ ሲበላ ሀገራችን ላይ እኛ ጮርናቄ ነው
የአረብ ሀገር የለም።
ጮርናቄ ነው ተነክሮ ሲበላ የምናውቀው እኛ።
እኔ መቼ ነካው? አንቺ እየዋሸሽ እኮ ነው። ጉድ እኮ ነው ዘንድሮ። መቼ ተነካው?
በጌታ ስም ድሮስ ድሮስ
አንዱ አልበላም።
እኔና ፈጡም የቅቤ ነገር አሳስቦናል። ተውን፣ ለራሳችን ችግር ደርሶብናል።
ኧረ
እኔ ቅቤ ካልገባኝ አላውቅም። ዛሬ ንገሩኝ።
ተይን የቅቤው ነገር ተይኝ።
ቅቤ ትንሿ ሰምተሻል እንዴ? በውስጥ ንገሪኝ።
አልሰማችም አልሰማችም።
እኔ አላውቅም።
እንደ ስለ ቅቤ እያወሩ ምን ነው ቅቤ ከቀረ እኮ ምን ዘመን የምንበላውም አተናል እንኳን ለፀጉራችን።
ቅቤ ችግር ወይ ቅቤ ቅቤ፣ ትናንትና የደወልኩልሽ ሰው ማለት ነው፣ ደውዬ ነገርኩሽ ሰው የቅቤ 200,000 ብር ተጠይቋል። እንዳጮይ ፉፉ እንዳጮይ።
እኔ አሁን እየገባኝ ማሸሽና ወርቅ ነው ማሸሽና ወርቅ ነጭ ነጭ።
አንቺ ቁጥር ሲጠራ ራሱ ማፈርትቷል። ሰው ቁጥር ራሱ ሲጠራ ማፈርትቷል። ቁጥር ራሱ ሲጠራ
ቁጥር ጠፍቶታል ነው የሚባለው እንጂ።
አዎ ሰው ቁጥር ጠፍቶታል። ቁጥር ጠፍቶታል። ፉፉዬ በእውነት ቁጥር ጠፍቶታል።
አንቺ እውነትሽ ነው የምታወሪው?
ቆይ ቆይ ኢሞ ሰሪ እስቲ ፉፉ፣ ኢሞ ሰሪልን እስቲ።
አለ እኮ ኢሞ ጨምሪ፣ እዛ group ላይ ጨምሪ።
እሺ።
ፈጡም አለችበት።
አዎ አለች።
በእናትሽ እሰሪና ደውዪ አሁን።
አይደለም አይደለም፣ እኔና
እኔ ትንሿ ፉፉ፣ አንቺ ፋጡማ በቃ ይዊ።
አዎ።
ይዊ አንድ።
ሌሎችን እንዳጨምር ያኛው ብዙ ሰው ስላለ ማለት ነው። እሱን አንፈልግም።
ማን አለ? ማንም እኮ የለም።
አረ አረ አለ አለ አለ፣ no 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 አለ። እኔ ስም መጥራት
አይዋ ግን
እሺ እሰሪና ደውዪልን አሁን ፉፉዬ ውጭና ሰሪልን። ስለ ቅቤውማ እናውራ ማውራ ይሄ መወያየት አለብን። የሀገር ጉዳይ ነው። እውነቴን እኮ ነው። ትንሿ የሀገር ጉዳይ።
ያስበላል። እውነት ጨረስኩ። ሳምቡሳ።
ፉፉ ያቆይሻል እንዴ?
ሳይቀመጡ ግር መዘርጋት መፈንገል ነው ብላለች እናቴ ማለት ነው። አሁን ገና በገና እንደዛ ተባለ እንዴ? ጉድ እኮ ነው።
ቆይ ቆይ፣ አይ ፉፉ ያቆያል ስታስሪው።
አያቆይም።
እሺ በቃ ሰዓት ስለደረሰ አንዴ እናውራ። ሂጂና እሰሪ ፉፉ፣ ከዛ ደውዪልኝ። የኢሞን ቁጥሬን ታውቂዋለሽ እንዴ ፉፉ? የኢሞን ቁጥሬን ታውቂዋለሽ? ሌላ ነው። እኔ እኮ ኢሞ ቁጥሬ ታውቂዋለሽ? የኢሞን በዚህኛው ቁጥርሽ ነው፣ በዋትስአፕ ቁጥርሽ ነው ኢሞ ያለሽ? እስቲ ልፈልግሽ። ቆይ እዚህ ሁኚ
የሀውዬ ኢሞ የለውም የሰጠችኝ የዛን ጊዜ።